Self confidence ማለት ሰው ፊት ቆሞ እንደዚህ ማውራት የሚመስላቸው ሰዎች አሉ። Self confidence ማለት ግን እንዳልሆነ ልንገራችሁ። አንድ ሰው ውስጣችሁ በሌለ ነገር disappoint ሊያደርጋችሁ በፍጹም አይችልም። የሰውን ሕይወት ከ80 90% በላይ የሚቆጣጠረው እውቀት አይደለም፣ ስነ ልቦና ነው። በራስ መተማመን የሌለው ሰው ምንም ነገር ማድረግ አይችልም። ትምህርት ሊማር ይችላል፣ ዲግሪዎች ሊኖሩት ይችላሉ። በራስ መተማመን የማይነካው የህይወታችን መስክ የለም። በራሳቸው የሚተማመኑ ሰዎች እዚህ ምድር ላይ ሲኖሩ ትተውት የሚያልፉት ኮቴ ያለ ምንም ጥርጥር የሌለው ነገር። የሚፈልጉትን ገንዘብ generate ለማድረግ የሚፈልጉ ሰዎችን ይመለከታል። ከሚስቶቻችሁ ጋር ያላቸውን፣ ከባሎቻችሁ ጋር ያላቸውን ግንኙነት ይመለከታል። ተማሪ በአስተማሪ ፊት ቆሞ የሚያቀርበውን ፕሮጀክት ሲያቀርብ እሱን ይመለከታል። በራስ መተማመን የሌለው ሰው ምንም ነገር ማድረግ አይችልም። ትምህርት ሊማር ይችላል፣ ዲግሪዎች ሊኖሩት ይችላሉ። በራስ መተማመን የማይነካው የህይወታችን መስክ የለም። ሰማይ ጠቀስ የሆኑ ቴክኖሎጂዎችን መፍጠር አይችልም። ድርጅቶችን ማቋቋም አይችልም። ቤተሰብ ማስተዳደር አይችልም። Even ሰውነቱ ውስጥ ጤነኛ መሆን አይችልም። አብዛኛው ሰው በራስ መተማመን ምንድን ነው ብትሉት it could look like to him like closing a deal። የሆነ አይነት የቢዝነስ ሀሳብ ቢኖረው ወይም ደግሞ የሆነ pitch የሚያደርገው የቢዝነስ ሀሳብ ቢኖረው፣ እናንተ ለምሳሌ investor ኦች ሆናችሁ ብትቀመጡ፣ እኔ ገንዘብ የለኝም፣ ሀሳብ አለኝ፣ የሚያተርፍ፣ የሚያበለጽግ፣ የብዙ ሰዎችን ህይወት የሚለውጥ ሀሳብ እጄ ላይ አለ ብዬ ባስብ፣ ገንዘብ ያላችሁን እናንተን ማሳመን አለብኝ ማለት ነው። ፊት ለፊታችሁ ቆሜ ካሳመንኳችሁ በኋላ ከእናንተ መካከል አንዱ ይነሳና እጄን ይጨብጥና "This is the business I was looking for፣ ይሄን ቢዝነስ እኔ ነኝ የማስተዳድረው፣ እኔ ነኝ ውስጡ መዋለ ንዋይን ማፍሰስ የምፈልገው" እንዲል ማድረግ ይመስላል ላይ ላዩ። Of course it is። ግን ይሄ ነው ወይ በራስ መተማመን ማለት? Is it closing a deal? የሰዎችን ልብ መግዛት መቻል እሱ ነው በራስ መተማመን ብለን የምንለው የትኛው ነው? ሰዎችን ጨብጦ አይን አይኑን እያያችሁ "This was the business I was looking for፣ ይሄ ነው ስፈልግ የነበረው deal" ብላችሁ deal ኡን ዝግት ስታደርጉ that's what many call self confidence። Is it it ነው ጥያቄ። ልክ እንደዚያ ሁሉ ሰዎች በራሳቸው የሚተማመኑ ሰዎች እዚህ ምድር ላይ ሲኖሩ ትተውት የሚያልፉት ኮቴ ያለ ምንም ጥርጥር የሌለው ነገር። የሆኑ እነሱን በአይን ያላዩ፣ በጆሮ ያልሰሙ፣ በአካል experience ያላደረጓቸው ሰዎች እነዚያን ሰዎች በምናባቸው ይስሏቸዋል። ምክንያቱም ኮቴያቸው መሬት ላይ አለ። ቴክኖሎጂ የፈጠሩትን ሰዎች ተመልከቱ። የዓለምን የፖለቲካ አቅጣጫ የለወጡ ሰዎችን ተመልከቱ። Spirituality ን እና enlightenment ን ማህበረሰብ ውስጥ ያስገቡ ሰዎችን ተመልከቱ። ማህበረሰባዊ ንቃት ውስጥ exhibit የምናደርገው ችሎታ skill ነው፣ በውጭ በኩል የሚገለጥ ችሎታ ነው ወይስ ችሎታውን የሚነዳው background ላይ ያለው psychology ነው? Which one is it? መነሳት የሚገባን ሁል ጊዜ ራሳችንን ከመረዳት ነው። የሰው ልጅ ራሱን ካልተረዳ፣ ማን እንደሆነ ካላወቀ፣ በዚህ ገሃድ ዓለም ውስጥ እየኖርን ምን እንደሚቻል፣ ምን እንደማይቻል፣ ምን መደረግ እንደሚችል፣ ምን እንደሚከብድ፣ ምን የትኛው stage ላይ እንደሚቻል ካላወቅን፣ ሄዶ ብስክሌቱ ኮርቻ ላይ ለመውጣት ሰውየውን ማብቃት በጣም በጣም አስቸጋሪ ነገር ነው የሚሆነው። Even ከወጣ በኋላ የ function የሚያደርግበትን መንገድ ይወስነዋል ለልጁ የምንነግረው ነገር። ትምህርትም ላይ እንደዚሁ ነው። ይሄ በነገራችን ላይ ብዙ ጊዜ ሰዎች በእነሱ ውስጥ ያልጨረሱትን ቢዝነስ ለሰው ይነግራሉ። ይሄ ለብዙ ነገር ይሰራል። መስሪያ ቤት ውስጥ ብትሄዱ እንዲህ አይነት ሰዎችን ታገኛላችሁ። ሀሳባቸውን ለሰዎች pitch በማድረግ ለፕሮጀክቶቻቸው፣ ለቢዝነሶቻቸው የሚፈልጉትን ገንዘብ generate ለማድረግ የሚፈልጉ ሰዎችን ይመለከታል። ከሚስቶቻችሁ ጋር ያላቸውን፣ ከባሎቻችሁ ጋር ያላቸውን ግንኙነት ይመለከታል። ተማሪ በአስተማሪ ፊት ቆሞ የሚያቀርበውን ፕሮጀክት ሲያቀርብ እሱን ይመለከታል። ከዚያ ከምናቀርበው ነገር ጋር እኛ ራሳችን ሳንዋሃድ፣ እኛ ራሳችን በእምነት ሳናደርገው ሰዎች ፊት ስናቀርብ ምን ምንሆን ይመስላችኋል? Frustrate ነው የምናደርገው። ብዙ አሁን ለምን መሰላችሁ? አንዳንድ ጊዜ በዚህ አይነት መንገድ ነው የሚተረጎመው self confidence። እኔ ከሚያጋጥሙኝ፣ በተለይ ወጣቶች ሲነግሩኝ ከሚያጋጥመኝ ነገር ልንገር። Self confidence ማለት ሰው ፊት ቆሞ እንደዚህ ማውራት የሚመስላቸው ሰዎች አሉ። Self confidence ማለት ግን እንዳልሆነ ልንገራችሁ። እኔ easy ው ነገር ምንድን ነው በዓለም ላይ ብትሉኝ it's ሰው ፊት ቆሞ ማውራት ማለት ነው። እዛ ጋር መጥቼ ሳይ ግን I was blank። ለምን መሰላችሁ? Self confidence ማለት skill ያልሆነበት ምክንያት ይሄ የረጅም ለዛ ብዬ አይደለም የተለማመድኩት። I have been training this for my whole life።
ለካ ከዛ በኋላ ራሴን evaluate ሳደርግ 400 ሺህ ብር grant ነበረው ያ ፕሮጀክት። Grant ነው፣ ብድር አይደለም። ልብ አድርጉ፣ grant ነው። ይሰጣችኋል። የቢዝነስ ስልጠናዎችን ትወስዳላችሁ፣ ንግድ ፍቃድ ይወጣላችኋል። ከዛ በኋላ ከጨረሳችሁ በኋላ ነው የምትለቀቁት። በዛ ሰዓት ሲጀምር የጀመሩበት መንገድ እሱ ነው። I couldn't see myself taking those 400,000 Ethiopian ብር። I didn't see that። ራሴን 400 ሺህ ብሩን ተቀብዬ ራስ አድርገው ራሴን ማየት አልቻልኩም። ለብዙ ቀን anxious ሆኜ ራሴን አይቻለሁ። ከዛ በፊት እያስታወስኩኝ አሁን የምነግራችሁ ነገር ማለት የኔ ችግር የነበረው presentation ኑ አይደለም። የኔ ችግር የነበረው ፕሮጀክቱን አሸንፌ የማገኘውን ገንዘብ ሳገኘው ራሴን አላየሁትም። I didn't believe that would happen to me and it didn't happen። ስለዚህ አንዳንድ ጊዜ በአንደኛው በኩል የሚገለጠው ነገር የሚፈጠረው በሌላኛው ስነ ልቦናዊ ነገር ምክንያት ነው ማለት ነው። በሌላ አነጋገር presentation አለመቻል presentation አለመቻል አይደለም ማለት ነው። በሌላ አነጋገር ግልጽ ሆኖላችኋል ሀሳብ? Background ላይ ውጤት ሲያመጣ ብቻ የምናየው ግን ውስጥ ውስጡን የሚሄድ ወይ እንድንችል ወይ እንዳንችል የሚያደርገን ስነ ልቦናዊ pattern አለ በእያንዳንዳችን ውስጥ። የሆነን ነገር ቀድማችሁ እንደምታሳኩት እርግጠኛ ካልሆናችሁ የፈለጋችሁትን ያህል ተለማመዱ፣ ልክ እዛው ስትደርሱ you are going to go blank። ይሄ እንዳይሆን ካስፈለገ ሰው መስራት ያለበት ነገር አለ ማለት ነው። ሰው ቀድሞ መስራት የሚገባው ነገር አለ። የምታምኑበትን ነገር በ story መልክ በአጭሩ መንገድ ሲቻል ሰዋዊ አድርጎ ማለት ነው። ገብቷችኋል? ይሄ ቁጥርና fact ሳይሆን ሰዋዊ አድርጎ ማቅረብ። ከዛ ስለ storytelling አጠናው። It was amazing። ከእናንተ መካከል አንድ ሰው ስለ storytelling ቢያውቅ ከዛሬ ማታ ጀምሮ የትም ምን ስራው ምንም ይሁን፣ አርቲስት ይሁን፣ እግር ኳስ ተጫዋች ይሁን፣ የቢዝነስ ሰው ይሁን፣ የቴክኖሎጂ ሰው ይሁን፣ የሚዲያ ሰው፣ if you understand how stories are told፣ እንዴት አድርጋችሁ የምታውቁትን ነገር ወደ ታሪክ፣ ምክንያቱም story የሰውን intellectual አእምሮ አልፎ ልብ መንካት ይችላል። Story ስትነግሯቸው ሰዎች analytical አእምሯቸውን ይዘጉና ታሪኩን መከተል ይጀምራሉ። Completely የምትናገሩትን ነገር የምትናገሩበት መንገድ ጥሩ story ከሆነ እናንተን ይተዋቸውና story ውን ነው መከተል የሚጀምሩት። That is a big thing በሰው ህይወት ውስጥ። ስለዚህ አሁን point ኡ ምንድን ነው? Underlying belief ኡን ካላወቅን አሁን ልጁ ምንድን ነው ማለት ነው እንደሚያሸንፍ እርግጠኛ ሆኖ ነው የመጣው። እኔ ግን እንደማላሸንፍ almost ጨርሼ ነው የመጣሁት። Let me try አይነት ነገር ማለት ነው። የፈለገውን ያህል ዓለም የሚለውጥ ሀሳብ እጃችሁ ላይ ቢኖር if you are not confident፣ underlying belief ኡ ውስጥ ለውስጥ የሚሰራው ማዕከላዊ ማንነታችሁ ላይ ያለው እምነት ካልተለወጠ በላይ በኩል ምንም አይነት ስልጠና ብትወስዱ፣ በላይ በኩል ምንም አይነት ችሎታ ቢኖራችሁ፣ ምንም አይነት ልምድና experience ቢኖራችሁ deep down ከዛ ጋር የሚጻረር belief system paradigm ካለ you are going to fail። Self confidence is everything። አንድ ነገር ማለት አይደለም፣ is everything። ቢዝነስ ብታካሂዱ፣ ቤተሰብ ብትመሩ፣ አገር ብትመሩ፣ የፈለጋችሁትን ነገር አድርጉ። ለምታደርጉት ለእያንዳንዱ ነገር self confidence ideal ingredient ነው በሰው ልጆች ህይወት ታሪክ ውስጥ። ሁለተኛውን ደግሞ ተመልከቱ። ይሄ ነገር ይታያችሁ ይሆን? ከኋላ ላላችሁ ሰዎች he's proposing ይታያችኋል። ቆይ ሴትዮዋ እምቢ ያለችው አሁን ነው ቀድሞ ነው? ቀድሞ ነው። አሁን ያ ቀድሞ ያለው ነገር ነው የተገለጠ ማለት ነው። ምን መሰላችሁ? የ inferiority feeling በውስጣችን ካለ በሄድንበት ቦታ ሁሉ ሰዎች ያንኑ ነው mirror የሚያደርጉት። አለቀ። ምንም የሚያሻማ ወይም ደግሞ ለመረዳት የሚከብድ ነገር የለውም። አንዳንዱ ሰው ከገንዘብ ጋር ያለው ስነ ልቦናዊ ቁርኝት መልኩን ያበላሸዋል። በገንዘብ ላይ ገንዘብን በተመለከተ ብዙ ቦታ ይሰራል፣ ቀንና ሌሊት ይሰራል፣ ሶስት ቦታ ይሰራል፣ አራት ቦታ ይሰራል። አንዳንድ ጊዜ ተጨማሪ ገንዘብ ያስገኘኛል ብሎ የሚያስበውን ትምህርት ይማራል፣ አገር ይለቃል። የማያደርገው ነገር የለም። ያ ውስጣዊ pattern እስካልተለወጠ ድረስ ግን he is not confident about how to make money። የፈለገውን ያህል ትምህርት ቢማር የሰውን ህይወት ከ80 90% በላይ የሚቆጣጠረው እውቀት አይደለም፣ ስነ ልቦና ነው። በውስጥ በኩል ነኝ ብለን የምናምነው የሆነ ነገር አለ። እሱ በምን ይታወቃል ብትሉ በውጤታችን ነው የሚታወቀው። Self confident ነው በሆነ ነገር ካልን ውጤታችን exhibit ሊያደርገው ይገባል ማለት ነው። ብለን ግን ውጤታችን ከዛ በተጻራሪ ከሆነ የትኛው እውነት ነው ማለት ነው? ለምሳሌ "Are you self confident about making money?" ብትሉት አንዱን ሰው "Yes, I am. I know how to make money." Okay, ውጤትህ ግን ያንን ይገልጸዋል ወይ ብትሉት፣ ውጤቱ የማይገልጽ ሆኖ ብታገኙት ካለውና በተግባር መሬት ላይ ካለው የትኛው ነው ትክክል? የትኛው ነው እውነት? ከዚህ በኋላም ይመጣል ብላችሁ expect የምታደርጉት ምንም ካልተለወጠ ይሄው ነገር ነው የሚቀጥለው የምትሉት የትኛው ነው? ያለውን ነው ወይስ መሬት ላይ የተከሰተው ነገር ነው? መሬት ላይ የተከሰተው ነገር ነው። Obviously መሬት ላይ የሚከሰተው ነገር በሙሉ subconscious ነው። አውቀነው አይደለም ህይወታችንን ወደ ውጤት የምንለውጠው። ወደ ውጤት የሚለውጠው የማንነታችን ክፍል ደመነፍሳዊ ነው፣ ሀሳባዊ አይደለም። Self confidence አለን ማለት ውጤቱ መሬት ላይ አለ ማለት ነው። ያን ነገር በተመለከተ ውጤቱ መሬት ላይ የለም ማለት ከዛ ነገር ጋር ከመታገል እንተውና we go back to the core of our being and change it። እዛ ቦታ ላይ ነው የምንለውጠው። ሰዎች ጋር በምታወሩበት ሰዓት አንዳንድ ሰዎች ይሄ በደንብ የሚታያቸው defensiveness ነው የሚለው። ብዙ ጊዜ ይሄ የሚከሰተው የት መሰላችሁ? አንዳንድ ተቋማት ሰራተኞቻቸውን ይመርጡና mastermind እንዲያደርጉ ያደርጓቸዋል። በሆነ ነገር ላይ አዲስ company ማቋቋም ጀምረናል፣ ጥግ ላይ company ው ሳይፈርስ ማለት ነው። እዚህ ላይ እስኪ ሀሳብ አውጡ፣ አውርዱ፣ ሂዱና ደብረ ዘይት አንድ ሳምንት ተቀመጡ። ከዛ በኋላ ያመጣችሁትን የመጨረሻ የተጠነፈፈውን distilled የሆነውን ይዛችሁ ኑ ይባላሉ። Go። ከዛ በኋላ ሀሳብ የሚነሳበት ቀን ላይ as many ሀሳብ as possible እንዲነሳ ይደረጋል። ሀሳቦቹ ይነሳሉ። ከዛ በኋላ ሀሳቦቹ ወደ ትርጉም ወዳለው pattern መለወጥ ስላለባቸው ሀሳቦቹን ወደ መቀነስና ወደ ማጣራት፣ ወደ ማጠንፈፍ ሲሄዱ ሀሳቦች፣ ቀድሞ የተነሱ ሀሳቦች የሚወድቁ ይኖራሉ፣ የሚጠሩ ይኖራሉ፣ የሚጣሉ ይኖራሉ። ልክ እነዛ ቀድሞ ሀሳቡን አንስቶ ሀሳቡ የወደቀበት ሰው እሱ ላይ አደጋ እንደደረሰበት አድርጎ የሚያስብ ከሆነ ምን ይመስላችኋል? ልክ የእሱ ሀሳብ ሲጣል ወይም ደግሞ የእሱ ሀሳብ ከእሱ ሀሳብ የሚበልጥ የሚመስል ሀሳብ ሲመጣና የእሱ ሀሳብ ሙሉ በሙሉ ቀስ ብሎ step በ step ከሀሳቦች ውስጥ እየጠፋ ሲሄድ ምን የሚመስለው ይመስላችኋል? If he's self confident ሌሎቹ ባመጡት ሀሳብ ላይ መገንባቱን ይቀጥላል። የእሱ ሀሳብ ሀሳባችን እኔ እኛን ነው ወይ? እኛ የሆነ ሀሳብ አመጣን። Okay፣ ሀሳቤን ቅጥቅጥ አድርጋችሁ በጣጥሳችሁ ብትጥሉ does it mean me? No። ያ ነገር እኔ ነኝ ብዬ የማስበው ከሆነ ግን ሀሳቤን ስትነኩት በቃ እኔን ገላችሁኛል ማለት ነው። ከዛ በኋላ ወይ ሸሻችኋለሁ፣ ወይ ጓደኝነታችሁን አቋርጣለሁ፣ ወይ ቀስ ብዬ ከ business partnership ውስጥ ሾልካለሁ፣ ወይ የሆነ ነገር ማድረገው ማለት ነው። ግንኙነትም ላይ እኮ ነው። በነገራችን ላይ አንዳንድ ጊዜ እንደዚህ አዳዲስ እጮኛሞች ይገናኙና እንዳለመታደል ሆኖ አንዷ የእሱን አሉታዊ side ኡን በመሸክሸክ ነው የምትጀምረው። አንተ እኮ ይህን ጸባይህን ብትተው ጥሩ ነው፣ ይሄ በጣም በጣም እንትን ለወደፊታችን ጥሩ። ከዛ በኋላ በሚቀጥለውም ሲገናኙ ሌላ ሀሳብ ይዛ ትመጣለች፣ እሱን የሚመስል። ሰውየው ከዛ በኋላ ምን የሚያደርግ ይመስላችኋል? እቺ ሴትዮ ሳትገለኝ ሹልክ ብሎ ይጠፋል። ሀሳብ አንድ ሰው ውስጣችሁ በሌለ ነገር disappoint ሊያደርጋችሁ በፍጹም አይችልም። This the reality። ውስጣችሁ አለ ብላችሁ በምትጠረጥሩት ነገር ካልሆነ በስተቀር ንጹህ በሆናችሁበት ምንም ያ pattern እናንተ ውስጥ በሌለ ነገር disappoint ሊያደርጋችሁ አይችልም በተአምር። ምቀኛ ሲል እኔ ለማለት ፈልጎ ነው ምን ለማለት ምን አይነት የምትሉ ከሆነ ሰውየውን ተውና ገብታችሁ ራሳችሁ በደንብ አድርጋችሁ ፈትሿል። በሌለን ነገር ሰው disappoint ሊያደርገን አይችልም በተአምር። ያ ማለት ምን ማለት ነው? ሰዎች የሚነግሩን መልክ ከኛው የውስጥ እውነተኛው መልክ ጋር የማይነካካ ከሆነ we are confident, we are confident። በገንዘብም በሌላም ነገር እንደዚሁ ነው። ነን ብለን የምንጠረጥረው የሆነ ነገር አለ። ለሰው አንነግርም፣ ግን በውስጣችን የምናስበው የሆነ ነገር አለ ስለ ራሳችን። ያን ድንገት ሰው ከነካው automatically react ነው የምናደርገው። ውስጣችን ያ ነገር ከሌለ ምን ለማለት ፈልገህ ነው እስኪ አብራራልኝ፣ ይሄ ነገር በጣም interesting ነው ብለን ነው ወደ